በምን ላይ እንደቆመ ሁለት ዋና ዋና ሀሳቦችን አንስቶ ያስረዳዋል። አንደኛው ባሪያ በሚል ነው፣ አንደኛው ደግሞ ሐዋርያ በሚል ነው ብለን አንስተን ከዛም በኋላ ደግሞ የሚጽፍበትንም ዓላማ ሲናገር ሁለት case ኦች እንደነበሩት ይናገርና የመጀመሪያውን ሐሳብ conclude አድርጓል። ማለት በእምነታቸው እድገት እንዲመጣና እውነተኛ የሆነ ደግሞ መንፈሳዊ እድገት እንዲመጣ፣ ዝም ብሎ አይመጣም። ይሄ የሚጻፍበት ዓላማ በእምነታቸው እንዲያድግ፣ እምነታቸው እንዲያድግ ያስፈልጋል። ደግሞ እውነተኛ የሆነ መንፈሳዊነታቸውም እንዲያድግ ያስፈልጋል። ደግሞ ብዥታ የፈጠረባቸውን ነገር ይሄ በተለይ የዘላለም ሕይወት ማለት ምን ማለት እንደሆነ፣ ዝም ብሎ ላም አለኝ በሰማይ ወተቷንም አላይ የሆነ የሰዎች ትርክት እንዳይደለ፣ የዘላለም ሕይወት ተስፋ ግን የእግዚአብሔር ተስፋ በማይዋሸው በራሱ በእግዚአብሔር ቃል የተመሰረተ፣ ይሄ እውነት እውነተኛ የሆነ ሰዎች ሁሉ ደግሞ የሚጠብቁት hope ኣቸው ተስፋቸው እዛ ላይ መሆን መቻል አለበት። በምድር ላይ ጨርሰውት በቃ አለቀ የሚሉት ነገር አይደለም። ይሄ ተስፋ የታመነና ሰዎች ሁሉ ሊኖሩለት የተገባ እውነት ነው። Be careful ይለዋል። ተጠንቀቅ፣ ይሄንን ነገር miss እንዳታደርግ ይለዋል። ሁለተኛው ነገር ይሄንን ነገር ነው ያነሳነው። ሶስተኛ ደግሞ የእግዚአብሔር ቃል መገለጥ እኮ በጣም ሁላችንን ያስደመመ ጉዳይ ነው። ይሄ theologian እንዲያውም theophany ይሉታል። ምንድን ነው? የእግዚአብሔር መገለጥ። ይሄ የእግዚአብሔር መገለጥ በአዲስ ኪዳን ብቻ የታየ ሳይሆን special በሆነ መንገድ በክርስቶስ ኢየሱስ ከመገለጡ በፊት አስቀድሞ በብሉይ ኪዳንም አስገራሚ በሆነ manifestation ኑ፣ አስገራሚ በሆነው ድንቅ መገለጡ ለሰው ልጆች ሁሉ እንደተገለጠ በመጨረሻ ደግሞ ለኛ ገለጠው ይላል። እግዚአብሔር ይባረክ። ለኛ ምን አለው? ገለጠው። ይሄ የተገለጠ እንደው የዕውር ድንብር ዝም ብለን ሃይማኖተኛ እቃቃ የምንጫወት ሳይሆን በእግዚአብሔር የመገለጥ ብርሃን የምንሄድ፣ ለሁላችንም የተገለጠ እውነት ያለን፣ ይሄ special የሆነ መገለጥ ያገኘን ነን። ይህንን ተረዳ ይለዋል። በመጨረሻ አራተኛው ያነሳነው communication ኑ ከጳውሎስ ከቲቶ ጋር የነበረው በጣም አስገራሚ የሆነ relationship ነው፣ ማለት ግንኙነት ነው። የምን ግንኙነት ብለናል? የአባትነትና የልጅ ግንኙነት። ዛሬም ደግሞ እንዲህ አይነቱን እኔ እጽፍልሃለሁኝ፣ አስጠነቅቅሃለሁኝ እንድታደርግ እያለ በጣም አስቀድሞ የጋራ እምነታችን ሁሉ እያለ በጋራ እምነታቸው በቆሙበት በጣም share ባደረጉት vision ላይ ያንን relationship እንዴት እንደጠበቀ የሚያስረዳውን እውነት አይተናል። እንግዲህ ዛሬ ብዙ የመጀመሪያው ትምህርታችን እንደዛ አይነት ነገር ነበረው። ሁለተኛው session ኣችን ደግሞ ትዝ ይላችኋል የመሪዎች አመራረጥ ሂደት ምን መምሰል እንዳለበት ከቁጥር 5 ጀምሮ ቲቶ ላይ እናንተ አንብቡት እስከ ቁጥር 9 ድረስ በቤተ ክርስቲያን ውስጥ ደግሞ ሞዴል የሆኑ ክርስቶስን share ያደረጉ የክርስቶስ ሕይወት ያለባቸው ቤተሰባቸው ምን አይነት ነገር ሊኖረው እንደሚገባ፣ ሕይወታቸው ምን አይነት ነገር ሊኖረው እንደሚገባ፣ በሕይወታቸው በምን አይነት መንገድ የተሳለ እንደሆነ በጣም ብዙ point ኦችን እያነሳ በተለይ ትዝ ይላችኋል ለይቶ በአሉታዊና አዎንታዊ በሆነ መንገድ ያንን criteria ይናገረዋል። ጊዜ እንዳልፈጅ አሁን እዛ ላይ መቼም ብዙ ሐሳብ መናገር አልችልም። ነገር ግን ዛሬ ጥቂት አውዱን ለመናገር ያክል ነው ይህንን ነገር ያነሳሁት እና አዎንታዊ በሆነው በጣም የ positively የሚታዩ እንግዳዎችን መቀበል እንዳለበት፣ አሉታዊ በሆነው ትምክህተኛ የማይሆን፣ ትምክህተኛ የማይኮራ እያለ ያነሳበት ክፍል አንስተናል። ግልፍተኛ፣ ይሄ በጣም አሉታዊ ነው አይደል? ቃሉ አሉታዊ ነው። ደግሞ ሌላም ሰካራም የሚል አሉታዊ ነው። የማይጨቃጨቅ፣ ባልሆነ መንገድ ለጥቅም fraud የማያደርግ፣ ባልሆነ መንገድ የማይሄድ፣ እንዲህ እንዲህ አይነት ነገሮች consider መደረግ መቻል አለባቸው እያለ ከዛ ደግሞ በመቀጠል አዎንታዊ የሆኑ term ኦችን በመጠቀም ይናገራል። ምንድን ነው የሚለው? እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ እያለ ራሱን የሚገዛ፣ እነዚህ በጣም positive ነገሮችን በማንሳት ያነሳቸው ናቸው። ቅድስና፣ ንጹህ የሆነ ማለት ራሱን ያነጻ፣ ቅዱስ የሆነ፣ ጠንቃቃ እያለ ይናገር ነበረ። እንግዲህ ይህንን ክፍል ቁጥር 9ን ስናጠቃልል እነዚህን እውነታዎች በተለይ እንዲያበረታታና እንዲያስተምር፣ የሚቃወሙትንም ደግሞ ጸጥ ማድረግ በዚህ አግባብ እንደሚያስፈልግ ያስረዳል። ተቃዋሚዎች አሉ፣ የማይመቻቸው አሉ። እነዚህን ጸጥ ለማድረግ ይሄንን እውነታ በደንብ ማስተማር ያስፈልጋል ብሎ ይለዋል። እና ይሄ የሚቃወሙትን የሚወቅስበት ማስተማር በጣም እንደሚያስፈልግ ካነሳ በኋላ እንግዲህ ቁጥር 9ን እንደዛ አጠቃለን ዛሬ ይሄው ወጣቱ ቲቶ በዚች ከተማ ቀርጤስ በምትባለዋ ከተማ ላይ፣ ምስቅልቅል ያለ ነገር ባለባት ከተማ ላይ እያየ ያ ከተማው የወንጌል እሳቤ distorted እንደሆነ፣ እንዴት እንደተበላሸ እያየ ቲቶን በዛ የተውኩ እንድታስተምር፣ እንድታደራጅ ነው እያለ እንደገና ያነቀዋል። ይችን እንግዲህ ደሴት ውስጥ የምትገኝ ከተማ ይሄ ፓስተር እንዲሆን ወይንም ደግሞ መጋቢ እንዲሆን የተተወው ብዙ ኃላፊነት እንዳለበት፣ የዚህ የቀርጤሳውያን ባህል በተለይ የሐሰት ትምህርት ተውጦ ስለነበረ በጣም ግራ በሚያጋባ confusion፣ የማይሆን competition ሁሉ የነበረበት ሁኔታ ስለነበረ ያ ሁሉ እንግዲህ በአይነ ህሊናው እያየ ነው ይህንን ወጣት የሚጽፍለት። እና ጳውሎስ የሐሰት ትምህርት እያሰበ ይህንን ነገር ምን ማድረግ አለብህ ይለዋል። መጋፈጥ mandatory ነው፣ መጋፈጥ አለብህ ይለዋል። አንዳንድ ጊዜ ገብቷችኋል። አንድ ነገር እያየለባችሁ ሲመጣ ይህማ ሁሉም ጋር እኮ ያለ ነገር ነው፣ ታዲያ ምን ይደረጋል ብላችሁ compromise እንድታደርጉ፣ በለብታ እንድትሄዱ፣ ያ ትኩስነታችሁ እንዲጠፋ፣ በእግዚአብሔር እውነት ላይ የተመሰረታችሁበት ያ እውነት ጠፍቶ ሃይማኖትን እንድትለማመዱ የሚያደርጋችሁ ነገር፣ ግድ የሚላችሁ ነገር ይመጣል። እና ይሄ ጳውሎስ ግን doctrinal የሆኑ ነገሮችን ማለት በተለይ አስተምሮት ላይ compromise እንዳታደርግ በጣም ማስተማር አለብህ። ያበረታተዋል። ማክበርና ይህንን እውነት መያዝ መቻል እንዳለበት እንዲጋፈጠው ምን ይለዋል? ያበረታተዋል። እንግዲህ በመግቢያችን ላይ አሁን ዛሬ ቁጥር 10 ጀምረን እስከ 11 ድረስ ያለውን ክፍል ነው የምናየው። እግዚአብሔር የተመሰገነ ይሁን። የመጀመሪያው አንድ ዛሬ የምናነሳቸው አምስት ነጥቦችን ነው። አምስት ነጥቦችን ነው። አዶንዬ ታነብልኛለህ? ከቁጥር 10 እስከ ሁላችንም ሲነበብ እንሰማለን። ከቁጥር 10 እስከ 16 ያለውን ስድስት ቁጥሮችን ነው የምናየው። በእነዚህ ስድስት ቁጥሮች ውስጥ አምስት ዋና ዋና core የሆኑ ነገሮችን አንስተን እንጨርሳለን። ግን ከቁጥር 10 ጀምረን እስከ 6 ድረስ ሲነበብ በጽሞና እንሰማለን።
የጌታን ቃል በኢየሱስ ስም አነባለሁ። አመፀኞች፣ ለፍላፊዎችና አታላዮች የሆኑ ብዙ ሰዎች አሉና በተለይም እነዚህ ከተገረዙት ወገን ናቸው። እነዚህን ዝም ማሰኘት ተገቢ ነው። ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባቸውን ነገር በማስተማር ቤተሰብን ሁሉ በመበተን ላይ ናቸውና። ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ አውሬዎችና ሰነፍ ሆዳሞች ናቸው ብሏል። ይህ ምስክርነት እውነት ነው። ስለዚህ አጥብቀህ ገስጻቸው። ይኸውም ትክክለኛ እምነት እንዲኖራቸውና የአይሁድን ተረት ወይም ከእውነት የራቁትን ሰዎች ትእዛዝ እንዳያዳምጡ ነው። ለንጹሐን ሁሉም ነገር ንጹሕ ነው፣ ለርኩሳንና ለማያምኑ ግን ንጹሕ የሆነ ምንም ነገር የለም። እንዲያውም አእምሯቸውና ሕሊናቸው የረከሰ ነው። እግዚአብሔርን እናውቃለን ይላሉ፣ ዳሩ ግን በተግባራቸው ይክዱታል። አስጸያፊዎች፣ የማይታዘዙና ለበጎ ሥራ የማይበቁ ናቸው። ይህ የጌታ ቃል ነው።
አሜን። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ጌታ ሆይ ደግሞ እናመሰግናለን። ዛሬም በዚህ ቃል ላይ ያለውን እሳቤ በልባችን እንድታኖረው፣ እንድታትመው፣ ወደ ግራም ወደ ቀኝም እንዳንል እግዚአብሔር ሆይ ደግሞ ማስተዋልን መንፈስ ቅዱስን በእኛ ላይ እንድታደርግ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በእያንዳንዳችን ልብ ውስጥ ይታተም።
ይሄ ሕያው የሆነው ቃልህ እግዚአብሔር በዙሪያችን ካለ፣ በከተማችን ካለ፣ ስንወጣ ስንገባ ከሚረብሸን መንፈስ ነጽተን ጌታ ሆይ በእውነት ላይ እንድንቆም የሚያደርግ ይሄ መንፈስ እግዚአብሔር ሆይ ይሄ አስተማሪ የሆነው ቃልህ በልባችን ውስጥ ይታተም። እናመሰግንሃለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። እንግዲህ ቁጥር 10ን አሁን ደግመን ስናነብ አሁን ጥቅል እስከ ቁጥር 6 ነው ያነበብነው። አመፀኞች፣ ለፍላፊዎችና አታላዮች ብሎ ነው አይደል የሚጀምረው? የሆኑ ብዙ ሰዎች አሉና በተለይም እነዚህ ከተገረዙት ወገን ናቸው ይላል። ቁጥር 11 ላይ እነዚህን ዝም ማሰኘት ተገቢ ነው፣ ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባውን ነገር በማስተማር ቤተሰብን ሁሉ በመበከል ላይ ናቸው። አይገርማችሁም? እኔ መጀመሪያው አሁን እዚህ ቁጥር ላይ ጥቂት እንድንቆይ እፈልጋለሁ። ሶስት በጣም ማንነታቸውን የሚለይበት እነዚህ የሐሰት አስተማሪ መለያ ማለት ትችላላችሁ። የመጀመሪያውን የምንቆይበትን ሐሳብ የሐሰት አስተማሪዎች መለያቸው ማለት በምን እንለያቸዋለን? አሁን የሁላችንም ጥያቄ ነው። የትም ቦታ ላይ ስንሄድ ግራ የሚያጋባ ነገር ነው የምናየው። ሚዲያውን ስንከፍት ብዙ ግርግር፣ ብዙ confusion አለ፣ ብዙ አጀብ አለ፣ ብዙ clarity የሚሰጠን ማለት ነገሮችን የሚያጠራልን ነገር ያስፈልገናል። በዛም ዘመን በዚች ከተማ እንዲህ አይነት confusion የሞላበት ነገር ነበረና ይሄ ሰው ሲጽፍ ምን ይላል? ሶስት ዋና ዋና characterized የሚያደርግበትን እነዚህ ሐሰተኛ ሰዎች የሚያነሷቸው ማንነታቸውን የሚለይበትን ነገር ያነሳል። እነሱ ምንድናቸው? አንደኛ አመፀኞች ይላቸዋል። ሁለተኛ ለፍላፊዎች ይላቸዋል። ሶስተኛ አታላዮች ናቸው ይላል። ጌታ ይጠብቀን። አሜን። እውነት እኮ ነው። በጣም በጣም በብዙ ስንት አይነት ሐሰተኛ የሆነ አስተምሮት በመግባቱ ብዙዎቻችን confused ሆንን አይደል? ብዙ ግራ የሚያጋባ ነገር ገጠመን። ጌታ ኢየሱስ ክርስቶስም ይህንን ያውቅ ነበርና በተለይ በጣም ልብ ልንለው የሚገባ ጌታ ኢየሱስ ክርስቶስ indicate የጠቀሰው መልእክት በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ትዝ ይላችኋል አይደል? ምንድን ነው ያለው? በውስጣቸው ነጣቂ ተኩላዎች የሆኑ ይላል። ነገር ግን ተኩላዎች ሆነው ሳሉ የበግ ለምድ ለብሰው መካከላችሁ በመግባት የሚሸምቁ ሐሰተኛ ነቢያት ላይ ተጠንቀቁ ይላል። በጌታ በኢየሱስም ልዩ ጥንቃቄ ይሁንልን። አሜን። አሁን ይሄ ሰው መጠንቀቅ ስላለብን አስቀድሞም ጌታ ኢየሱስ ክርስቶስም ተናግሯል። በጴጥሮስ ምዕራፍ 2 ቁጥር 1 3 ላይ ይህንን ሐሳብ በተለየ ሁኔታ ጴጥሮስም ያነሳል። ነገር ግን ሐሰተኛ ነቢያት ይላቸዋል። በሕዝቡ መካከል እንደነበሩ እንዲሁም በእናንተ መካከል ሐሰተኞች መምህራን ምን ይሆናሉ? ይነሳሉ። በየት? በእናንተ መካከል ብሏቸዋል። ብዙ ነገሮችን ስናይ ምን አይነት እንድምታ ነው፣ ምን አይነት character ባህሪ ነው ያላቸው ስንል የት እንደሆነ ቦታቸውን ራሱ ለማየት በጣም clear የሆነ ግልጽ የሆነ እይታ ነው የሚጽፉት አይደል? ሐዋርያቶችም ጌታ ኢየሱስ ክርስቶስም የጻፈው ነገር ነጣቂ የበግ ለምድ የለበሱ ተመሳስለው የሚሰሩ እንደሆኑ በጣም clear የሆነ ግልጽ የሆነ ነገር ነው የሚያነሳው። እርሱም የዋጃቸውን ጌታ እንኳ ክደው ጥፋት የሚያስከትል የሐሰት ትምህርት በስውር ያስገባሉ ይላል። የሚገርም ነው። በዚህም በራሳቸው ላይ ድንገተኛ ጥፋት ያመጣሉ ይላል። ቁጥር 2 ላይ ብዙዎች አስነዋሪ ድርጊቶቻቸውን ይከተላሉ። እነማን? ቁጥራቸው ብዙዎች። አይገርማችሁ? ብዙዎች አስነዋሪ ድርጊቶቻቸውን ይከተላሉ፣ በእነርሱም ምክንያት የእውነት መንገድ ይሰደባል። እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟቸዋል። የፈጠራ ችሎታም አላቸው። የሚገርም ነገር ነው። እዚህ ከተማችን ላይ የሚታያችሁ ነገር አለ አይደል? ፍርዳቸው ከጥንት ጀምሮ ዝግጁ ነው፣ መጥፊያቸውም አያንቀላፋም። በብዙ ትኩስነት፣ በብዙ ቅናት ነው ሐዋርያቶቹ ይህንን እውነት ሲገልጡ compromise ሊደረግ እንዳይችል በእነዚህ አይነት ጥንቃቄዎች መሄድ እንዳለብን የሚናገሩት። እና እኔ ጥቂት እንድንቆይ የምፈልገው እንዴት ታዲያ እንደዚህ አይነት በመካከላችን ካሉ ብዙዎች የሚከተሏቸው ከሆነ እንዴት ነው የምንለያቸው? እንዴት ነው clear በሆነው በእግዚአብሔር ሐሳብ እኛ ቅዱሳኑ የተመረጥነው ወደዛም ወደዚህም ሳንል የምንሄደው የሚለው ነገር ወገኖቼ በዚህ ዘመን ይልቁኑ በእኛ ሁኔታ አያሳስብም ትላላችሁ? በጣም ያሳስባል። አሜን። እንኳን ጌታ ቃሉን ወደዚህ ምልከታችንን ወደዚህ እንድናደርግ ቃሉን እንድናጠና አደረገ። ወገኖቼ ብዙዎች የተለያየ junk food እየተመገቡ የማይመጥናቸውን ነገር እየተመገቡ እየጠፉ አሉ። እግዚአብሔር በዘመን ፍጻሜ ደግሞ ለኛ እንዲህ አይነት በጣም selected የሆነ የእግዚአብሔርን ሐሳብ እንድንመረምር ካደረገን መንገዳችን እየጠራ ነው ማለት ነው። እግዚአብሔር እየረዳን ነው ማለት ነው። እግዚአብሔር መንገዳችንን እያጸዳው ነው ማለት ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ እዚሁ ማቴዎስ ቅድም አሁን ጠቀስኩት ምዕራፍ 7 ላይ ምን ይላል? ታውቋቸዋላችሁ ብሏል። ግን በምን ታውቋቸዋላችሁ ብሏል? በፍሬያቸው ታውቋቸዋላችሁ። አሃ፣ ፍሬያቸው በምን ታውቋቸዋላችሁ? በፍሬያቸው ታውቋቸዋላችሁ። በእነሱ ዘንድ የተዘራ ዘር አለ። ከእሾህ ወይም ከኩርንችት በለስ ሊለቀም አይችልም። የሚያፈሩት ፍሬ አላቸው። ፍሬያቸው እነ ጳውሎስ የቅዱሳኑ ፍሬ በቅዱሳኑ መንደር፣ በቅዱሳኑ ማህበር፣ በቅዱሳኑ ስብስብ ውስጥ እግዚአብሔር በመረጣቸው ውስጥ ሊገኝ የተገባውን ነገር እኮ ጠቅሰውታል። የመንፈስ ፍሬ ግን ይላል አይደለ ጳውሎስ በገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ምንድን ነው ይላል? ፍቅር ነው፣ ደስታ ነው፣ ትዕግስት ነው፣ ቸርነት ነው፣ በጎነት ነው፣ የዋህነት ነው፣ ራስን መግዛት ነው ብሎ ይሄ የመንፈስ ፍሬ በመንፈስ የሆነውን track በመንፈስ የሆነውን መንገድ ስንከተል ፍሬያችን ሊከተለን የሚገባውን እውነታ አዎንታዊ በሆነው መንገድ በዚህ መልኩ ተጠቅሷል። ግን ቤታችን እንዴት ነው ወገኖቼ? በወንጌል አማኞች ዘንድ እየተነገረ ያለ ድምፃችሁን ማለት ጆሮአችሁን ዘንበል ስታደርጉ፣ ሚዲያውን ስትከፍቱ አካባቢው ላይ ያለው ነገር ምንድን ነው? እሱ በፍሬ እኛም ደግሞ የምንገለጥበት እኛንም የሚከተለን ነገር ከሆነ እኛም የተከተልነው ነገር ፍሬ የሚያስከትል ከሆነ ሌሎቹ ዘንድ የምታዩት ነገር ምንድን ነው እሱ? እነዚህ ሰዎች ጥቂት አንዳንድ ነገር ልናገር። አንድ ሚዲያ ላይ ዝም ብዬ አይ ነበርና የሐሰት አስተማሪዎችን እንዴት እናውቃቸዋለን የሚልና በጣም በሚገርም ሁኔታ የጠቀሳቸውን አንዳንድ point ኦችን ላንሳላችሁና ወደሚቀጥለው ሐሳብ እሄዳለሁ። አንደኛ የእግዚአብሔርን ቃል ምን ይላሉ? ያጣምማሉ። ለራሳቸው ጥቅም በሚመች መንገድ ምን ያደርጉታል? የእግዚአብሔርን ቃል ያጣምማሉ። በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ በእነዚያ ዘንድ ለማስተዋል የሚቸግር ነገር አለ ይልና ያልተማሩትንና የማይጸኑትንም ሰዎች ሌሎችን መጽሐፍትን እንደሚያጣምሙ እንደነዚህ ደግሞ ለገዛ ጥፋታቸው ምን ይላሉ ይላል? ያጣምማሉ ይላል። በአመፅ ግፍ ገንዘብን ለመሰብሰብ የራስን ጥቅም ለማግበስበስ የሚፈልጉትን ነገር የእግዚአብሔርን ቃል እያጣመሙ ይሰብካሉ። ማወቅ አለብን አይደለ? ይሄ በጣም እንደ እግዚአብሔር ቃል አሁን ለምንድን ነው የምናጠናው? በጣም ወሳኝ የሆነ ነገር ነው አይደል? የእግዚአብሔርን ቃል ማጥናት፣ የእግዚአብሔርን ቃል ላይ መቆየት፣ በቃል ውስጥ የምናገኛቸውን እውነታዎች ትኩረት ሰጥቶ ከልባችን ውስጥ እንዳይወሰድ መጠንቀቅ ያስፈልጋል። በልግስና ሳይሆን በግፍ ስጥ። እኔ በዚች ቤተክርስቲያን ውስጥ ብዙ ሰዎች እናንተ እኮ እንደው ገንዘብ ምናምን አትጠይቁ ይሉናል። የምንፈልገውን ነገር ካገኘን እናደርጋለን። በምንሰራቸው ስራዎች እንዴት ይቺ ቤተክርስቲያን ቁጥሯችሁ በጣም ጥቂት ነው፣ ግን የምትሰሩት ስራ ይሉናል። እግዚአብሔር ይመስገን ጌታ ካደረገልን። እኔ ግን እንዳደረግንም አይሰማኝም። ገና ብዙ ማድረግ የቆምነውም እኮ የምንኖረውም እኮ ለዚህ እውነት ነው። አካባቢያችን ላይ ለሚታየው ለተበላሸው image መስተካከል ምክንያት አድርጎ እንዳስቀመጠን ነው ማመን ያለብን አይደለ እንዴ? እንጂ ራሳችንን የምናደራጅበት ራሳችንን የምናቋቁምበት mission ተቀብለን አይደለም የመጣነው።
ወደዚህ የመጣ ነው እኮ ዋጋ ለመክፈል ነው። እግዚአብሔር የተመሰገነ ይሁን። ዋጋችን በሰማይ እነሆ ለእያንዳንዱ እሰጣለሁኝ አለ ጌታ። የሚያስረክብበት ጊዜ አለ። እኔ እንዲያው በብዙ ችግር ውስጥ ያሉ እግዚአብሔር ሆይ ለምንድን ነው ወደዚህ አካባቢ ያመጣኝ? ይህ አካባቢው ራሱ special case ያለበት አካባቢ ነው። ታውቃላችሁ፣ እዚህ ቆሼ ጋር ተያይዞ ራሱ በቃ ተመርጦ የመጣ ማህበረሰብ ይመስላል። ለምን መጣ? እኛን ደግሞ ለምን እዚህ ቦታ ላይ አመጣ? እኔ door to door እየሄድን ቤት ለቤት እኮ ስንጎበኝ ላስቲክ ወጥረው የሚኖሩ እዚህ አዲስ አበባ ውስጥ ነው እንዴ እስክትሉ ድረስ፣ በጣም really እዚህ አካባቢ ነው የሚኖሩት እስክትሉ ድረስ በጣም አስገራሚ የሆነ በጣም የሚዘገንናችሁን ነገር ታያላችሁ። ጌታ ሆይ ሞቴን በዚህ አድርገው ብያለሁኝ። አንድ ቀን ከረዱ ጋር እንደዚህ እየጎበኘን ማለት የሚኖሩት ኑሮ በጣም የሚጨኩ በጣም የሚገርም እና እንዲህ አይነቱ ለእንደዚህ አይነቱ ማህበረሰብ ጠርቶናል። እግዚአብሔር የተባረከ ይሁን። ከጠራን ካደረገን የምንገፋው ሳይሆን እንድንኖርለት እግዚአብሔር ወደዚህኛው ስፍራ ላይ ካመጣን በእውነት ለእግዚአብሔር ክብር ይሁን። አሜን። እግዚአብሔር ይክበርብን። አሜን። ዋጋችን በሰማይ ለእያንዳንዳችን ማንም ሰው የሚነዳውን መኪና የሚኖርበትን ቤት ሁሉም እንደ ጨርቅ ተጠቅልሎ ያከትማል። የማያከትም ዘላለም የምንኖርበትን እግዚአብሔር እያዘጋጀልን ያለ ነገር አለ እና በልግስና እንዲሰጥ ደስ ብሎት እንዲሰጥ ነው መናገርም ያለብን። እነዚህ ሰዎች ግን በጣም በብዙ አቅጣጫ ፈልቅቀው ለራሳቸው የሚገባውን ነገር የሚያደርጉ እንደሆኑ ይናገራል። ይሄ በጣም የሚገርም የእግዚአብሔርን ቃል አጣመው በጣም በራሳቸው መንገድ ጥቅምን የሚገዙ ይሆናሉ የሚለው ነገር ነው። ሁለተኛው ደግሞ ድንቅና ተአምራትን የሚያደርጉት ለማሳት ነው። በጣም የሚገርም ነው። ማለት ጌታ ድንቅና ተአምራትን የሰጠው ለምንድን ነው? እሱ አሁን በጣም ብዙ መደነቆች አሉ አይደለ? በድንቅና በተአምራት magic የሆኑ ነገሮች አሉ። እነዚህ magic የሆኑ ነገሮች በጣም ሰው ሁሉ የሚደነቀው finally ምን ለማድረግ ነው ብላችሁ ቆም ብላችሁ ሰከን ባለ መንፈስ ስታዩ አዳሜ እየተደነቀ በቃ ለተደነቀው ነገር ለዛ ለሳተበት ነገር እንዴት እንደተሸወደ አሁን በየከተማው የተለያየ ትክክለኛ ያልሆነ መንገድን የሚከተሉ ብር ለማግኘት የማሳት ስራ የሚሰሩ እኔ እኮ እንደዚህ ሆነልኝ ግርም ብሏችሁ በቃ ሎተሪ ደረሰኝ ይላችኋል። ለምሳሌ ተገርማችሁ ምናምን ስትሄዱ ከዛም በኋላ በዛው በዛው ደግሞ ይጨምርላችኋል። እንደዚህ ሆኖ እኮ እኔ እኮ እንደዚህ ሆኜ እኮ ነው፣ ግን እኮ አንድ ነገር እኮ ቢኖረኝ እኔ አሁን ምን ያደርግልኛል? የሆነች ነገር ከሰጠኸኝ እኮ በቃ እኔ አልፈልገውም እንካ ምናምን ይላሉ። እህቴ አንድ ጊዜ ተሸውዳለች። ልክ እንደዚህ ወርቋን ሰታ ብር ሰታ አንድ 30 ምናምን ሺህ ብር ሰታ በቃ ሎተሪ ደረሰ ብላ መጀመሪያ ላይ ሰዎች እንዲህ አይነት ተአምራትን የሚፈልጉት ይህንን ድንቅ የሆነ ነገር የሚያደርጉት ለማሳት እንደሆነ እና ቢቻላቸው የተመረጡትን እንኳ እስኪያስቱ ድረስ ይላል። ዓላማቸው ምንድነው? ማሳት። እስኪያስቱ ድረስ ታላላቅ ምልክቶችና ድንቅን ያሳያሉ። ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ 22 ላይ እናገኘዋለን። ክፉና አመንዝራ ትውልድ አለ ጌታ ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ ስታዩ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነብዩ ከዮናስ ምልክት በቀር ምልክት አይሰጥም አለ። እስቲ አሜን ይበል እስቲ የጉባኤ። አዎ ግደላችሁም ጌታ መርጦናል። አሜን። አዎ በዚህ በጣም እኔ በድንቅና በተአምራት በጣም ነው የማምነው። በጣም ይቅርታ አድርጉልኝ። ማለት መንፈሳዊ እንቅስቃሴ ዓርብ ዕለታም ስንማር ነበረ። እግዚአብሔር መጨረሻ ላይ እመጣበታለሁ። የመለየት ጸጋን እንዲሰጠን ያስፈልጋል። ተአምራት ያስፈልገናል። ግን ኩልል ባለ መንገድ ከእግዚአብሔር በሚሆን መንገድ እንድናገኘው እኛም እንጾማለን፣ እንጸልያለን አለ። ጩኸታችን ይሄ ነው አይደል? አምልኳችን ትክክለኛ እንዲሆን፣ በእግዚአብሔር ክብር እንዲሆን፣ በእግዚአብሔር ክብር የተሞላ እንዲሆን እንጂ ተቃዋሚዎች ስለሆንን ሳይሆን ግን እውነትን ከመፈለግ አንጻር እግዚአብሔር በነቢያቶቹ በሐዋርያቶቹ አጽንኦት ሰጥቶ ለምን አስተማረ? ለምን አስተማረ? ያንን ትምህርት ከመቅዳት አንጻር ነው ይህን ነገር የምናገረው። እና ክፉና አመንዝራ ትውልድ እንዲህ አይነት tendency እንዲህ አይነት ዝንባሌ አለው፣ ተጠንቀቁ ይላል እና ምልክትም አይሰጥም። ሶስተኛው የተለየ ወንጌል ይሰብካሉ። እነዚህ የተለየ ወንጌል ይሰብካሉ የሚል ሐሳብ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ቢሰበክላችሁ የተለየ ወንጌል ቢሰበክላችሁ ምን ይሁን ብሏል ጳውሎስ በገላትያ ምዕራፍ 1 ቁጥር 8 ላይ፣ የተረገመ ይሁን። የተለየ ወንጌል የለም፣ አንድ ነው ወንጌሉ። አሜን ነው። ወንጌል ስለ ልጁ ነው። እግዚአብሔር ይባረክ። ወንጌሉ አንድ ነው። ይህም እኮ ወንጌል እኮ ነው ምን በቃ ምናምን የሚል በጣም distorted የሆነ የተሳሳተ የተለየ ወንጌልን ይሰብካሉ። ኢየሱስም አለ አይደለ በዮሐንስ ወንጌል ሐዋርያው ዮሐንስ ሲጽፍ እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በቃ close ተዘግቷል አይደል? ሁሌ መሰበክ ያለበት፣ ሁል ጊዜ መነገር ያለበት፣ የሚሰራ ታምራትን የሚያደርግ በዘመን ፍጻሜ የምንቸኩልለት ራእያችን ወንጌሉ ስለማን ነው? እስቲ ስለ ኢየሱስ ነው በሉ። እስቲ ስለ ልጁ ነው በሉ። እስቲ አው ሊጠፋብን የማይገባ፣ ሊኖር የሚገባ፣ በልባችን ውስጥ ሊታተም የሚገባ ወንጌሉ ስለ ኢየሱስ ክርስቶስ ስለ ልጁ ነው። እግዚአብሔር የተባረከ ይሁን። ሌላው ደግሞ ለገንዘብ ስግብግብ ናቸው፣ እንለያቸው። አሜን። ያ ገንዘብ እኛን ሊገዛን አይገባም። ገንዘብ ምንድን ነው? እሱ መጠቀሚያ ነው። አንዳንድ ጊዜ በጣም ታበዙታላችሁ እናንተ ስለ ገንዘብ በጣም ያልሆነ ነገር እንደው ገንዘብ አያስፈልግም ትላለህ፣ ይሄን ተቸግረህ ይሄን እንደዚህ እየኖርክ ምናምን። Of course ገንዘብ balance ማድረግ አለብን እላቸዋለሁ። አንዳንዴ balance ማድረግ አለብን፣ ግን ለገንዘብ ደግሞ ስግብግብ እና ገንዘብ እስኪገዛን ድረስ ደግሞ መሆን የለብንም። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ እነዚህ ሐሰተኞች መምህራን ይላል። በተለይ በአዲሱ ትርጉም ላይ ብታነቡት በጣም የሚገርም ነው። ሐሰተኛ መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟችኋል ይላል። የሚገርም ነው። በፈጠራ ታሪካቸው በጣም አስገራሚ የሆነ ታሪክ ይፈጥራሉ። በፈጠራ ታሪካቸው የፈጠራ ነው እንጂ እውነተኛ የሆነውን ወንጌል አይደለም። በፈጠራ ታሪካቸው ይበዘብዟቸዋል። ፍርዳቸው ከጥንት ጀምሮ ዝግጁ ነው፣ መጥፊያቸውም አያንቀላፋም። ገንዘብ ላይ በጣም focus ያደርጋሉ። ገንዘብ እኛ አሁን ለማስተማር ብዙ ነገሮችን ለማድረግ ያስፈልጋል። ግን ገንዘብን ቅድም እንደተናገርነው ትኩረት የምናደርግ ከሆነ እንደ alarm ነው ማለት ነው። ማለት ትክክለኛ ያልሆነ። ሌላው ህይወታቸው ክርስቶስን አይመስልም። ይሄ ደግሞ በጣም ወሳኝ ነው። Really መምሰያው ጌታ ኢየሱስ ክርስቶስ የተናገረው ምንድን ነው? እሱ በፍሬያቸው ታውቋቸዋላችሁ ብሏል። ፍሬ ምንድን ነው ብለን ስንጠይቅ መምሰል ኢየሱስን ነው። እግዚአብሔር ይባረክ። In spirit form እኮ የመጣው ያ የኢየሱስ መንፈስ ምንድን ነው ብሏል። የመንፈስ ፍሬ ተብሎ እኮ ተገልጧል። እግዚአብሔር የተባረከ ይሁን። በፍሬያቸው ታውቋቸዋላችሁ የተባለው ያ ፍሬ የመንፈስ ፍሬ ነው። ፍቅር ነው፣ ሰላም ነው፣ ትዕግስት ነው፣ ቸርነት ነው፣ በጎነት ነው፣ የዋህነት ነው፣ እምነት ነው፣ ራስን መግዛት ነው። እግዚአብሔር የተባረከ ይሁን እና ሌሎችም ደግሞ እንደዚህ identify የሚያደርጉባቸውን point ኦች እያነሳ ይናገር ነበር። መከበርን፣ ማዕረግ መፈለግን፣ ስመጥር የሆነ ስም ላይ focus ማድረግን፣ ሐዋርያው እንትና ምናምን በቃ እዛ በጣም አይነኬ የሆነ አያስፈልግም አይደለም። ቤተክርስቲያን በራሷ አግባብ የምትሄድበት እነዚህ አምስት fivefold ministries አሉ። በነዛ መጠራትን እናምናለን። ቤተክርስቲያናችንም ታምናለች። ነገር ግን ዋነኛ ማለት እንደው አንዳንድ ሰው በስም በእንደዚህ አይነት ስም ካልጠራችሁት በጣም shocking ማለት በጣም ብዙ ነገሩ እንደተናቀ እንደ የሆነ ነገር እንደወደቀ ይመስለዋል። እና ምንም የማይመስል ለምንድን ነው? ከገባን እኮ እንደዚህ መከበር ማዕረግ ስማችን አይደለም እኮ የሚያኖረን አይደለ? እግዚአብሔር በውስጣችን ያስቀመጠው የልጅነት ስም ነገር እኮ አግኝተናል። እንደው እንዳለ አመሳሰለኝ ካላለን በስተቀር ማለት ነው። ሁሉንም ልጅ አድርጎ እኔ ታዲያ ምን የሚል ካላለን በስተቀር በእውነት እግዚአብሔር የሰጠን እኮ በምንም ሊናቅ የማይገባ ትልቅ የከበረውን ነገር ሰጥቶናል። እግዚአብሔር የተባረከ ይሁን። ግን identify የሚደረጉበት መንገድ አንዱ እንዲህ አይነት tendency፣ እንደዚህ አይነት ዝንባሌ አላቸው ለመታየት ሲሉ ልክ እንደ ፈሪሳውያን ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 23 ላይ ጌታ ኢየሱስ ክርስቶስ ሲናገር ከ5 እስከ 7 ለመታየት ሲሉ የሚያደርጉትን ሁሉ በሰው ፊት ያደርጋሉ፣ አሸንክታባቸውን ያሰፋሉ፣ የቀሚሳቸውም ዘርፍ ያስረዝማሉ፣ በግብዣ ቦታ የከበሬታ ስፍራ በምኩራብም የመጀመሪያውን መቀመጫ መያዝን ይወዳሉ ይላል። እንዲህ አይነት የመውደድ ልክፍት አለባቸው። እንዲሁም በገበያ መካከል ሰላምታን መቀበልና በሰዎች አንደበት መምህር ተብለው መጠራትን ይሻሉ። ይህ literally ተጽፏል። ይህ አይሁን በእናንተ ዘንድ አይሁን ተብሏል። ሌላው ደግሞ ቶሎ ቶሎ ልበል፣ ከክርስቶስ ይልቅ ራሳቸውን ምን ያደርጋሉ? ከፍ ከፍ ያደርጋሉ። እግዚአብሔር ይፈውሰን። እኛ አንድ glorify የምናደርገው ልናደምቀው ልናወጣው የተገባ የተሰጠን እግዚአብሔር የተባረከ ይሁን። ከእርሱ ጋራ ደግሞ እንድንገለጥ፣ ከእርሱ ጋራ shine ከእርሱ ጋራ እንድናበራ ቢሆንልን ታላቅ ደስታ የሆነልን የገባቸው ኢየሱስን ነው ያገነኑት። እግዚአብሔር የተባረከ ይሁን። ኢየሱስን ነው ያወጡት። እንዲህ አይነት ዝንባሌ አላቸው። ሐዋርያቶቹ የእግዚአብሔር ባሪያዎች እርሱ ሊልቅ እኛ ግን ልናንስ ይገባናል ነው አይደል? እርሱ ሊልቅ፣ ሃሌሉያ። እርሱን ማላቅ ክብር ነው። ከገባን ይህንን እውነት ነው የምንከተለው። ጌታ የተባረከ ይሁን። እርሱ ሊልቅ እኛ ግን ልናንስ ይገባናል አሉ። እግዚአብሔር ይመስገን። ሌላው የሚሰብኩት ሰውን ደስ የሚያሰኝ፣ አሁን እዚህ ቦታ ላይ በእውነት እግዚአብሔር ቢረዳን አንዳንዴ ከችግራችን የተነሳ እንደዚህ ብታደርግልኝ፣ በቃ እንደዚህ ቢሆንልኝ፣ ይሄንን እሰጥሃለሁ የሚል በሰው በኩል ዛሬም በጣም ብዙ ጠላት የሚፈትንበት አግባብ አለ እና ለጥቅም የሚሰብኩት ሰውን ደስ ለማሰኘት፣ ለጆሮ ምቹ የሆነ entertain የሚያደርግ ለራሳቸው መልካም ሰባኪዎችን ይሰበስባሉ እንደሚለው ጢሞቴዎስ ላይ ማለት ነው። ጢሞቴዎስ 4 ቁጥር 3 ላይ ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ፈተናው አንዱ ደግሞ ይሄ ነው። በጣም ይሄንን ስብከት ካልሰበክ፣ በጣም entertain ካላደረግ፣ ሰውን ካላስደነቅና በጣም በእንደዚህ አይነት አግባብ እንዲህ አይነት ትምህርቶችን ካላመጣ በቃ አንሰማም የሚል ፈተና ስላለ በቃ ተስበው እዛው ጨልቅ ብለው ይገባሉ ማለት ነው። የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸውንም ሲሰሙ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ ይላል። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። ቅድም ጴጥሮስም ገልጾታል። በጣም በራሳቸው የተፈጠረ ትርክትን ማለት ለራሳቸው ታሪክን ያደርጋሉ እንዳለ ማለት ነው። የምናጠናው ለምንድን ነው? እውነትን አውቀን በእውነት ለመሄድ ነው አይደል? እግዚአብሔር የተባረከ ይሁን። ሐሰተኛ ተስፋ እየሰጡ ደግሞ ሌላው ነገራቸው ሐሰተኛ ተስፋ። አሁን በጣም ብዙ ነገሮች አሉ ማለት መስመሩን እንዳለቀቁ ለማስመሰል፣ የሚናገሩትን ትንቢት ለማጽናት ተስፋ ይሰጡና ሐሰተኛ ተስፋ እየሰጡ ሰዎችን መጠየቂያ ያደርጋሉ። ማለት የሆነ የሚፈልጉትን ነገር እስኪያገኙ ድረስ። በተለይ ይሄ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ ስታነቡ ይህንን ሐሳብ ይናገራል። ምን እንደሚለው እነዚህ ሐሰተኛ መምህራን እየተስገበገቡ በፈጠራ ታሪካቸው አሁን እንዳልነው ማለት ነው፣ በፈጠራ ታሪካቸው ይበዘብዟቸዋል እና ከእውነት የራቀ መደመጥ የለበትም። አሜን ነው። አዎ፣ ከእውነት የራቁትን እንዳያደምጡ ይህንን ቃሉን ስበክ። ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ዛሬ text አድርጌላችኋለሁ። ቃሉን ስበክ፣ ጊዜው ቢመችም ባይመችም ዝግጁ ሁን ይላል። በታላቅ ተግሣጽ ትዕግስት በማስተማር አቅና፣ ገስጽ፣ አበረታታ ይላል። እግዚአብሔር ይባረክ። ሌላ መንገድ የለም ወገኖች፣ አሜን። እግዚአብሔር የመረጠን በእንደዚህ አይነት setup አብረን ቃሉን እንድንማር ካደረገን ይሄንኑ እናበረታታለን፣ ይሄንኑ እንናገራለን። ከእውነትም እንዳንርቅ የእግዚአብሔር መንፈስ ይረዳናል። ባለፈው ሳምንት text አድርጌላችሁ ነበረ። ቲቶ ምዕራፍ 2 ላይ ገና ስትገቡ ምን ይላል? አንተ ግን ይለዋል። አንተ ግን ትክክለኛውን ትምህርት ጋራ ተስማሚ የሆነውን ምን በል አስተምር፣ ለህይወት ጥቅም የሚሰጠውን ለበጎ ምግባር የሚበጀውን፣ እግዚአብሔር ደግሞ ለሰው ልጆች የሰጠውን ይህንን ታላቅ ደስታ፣ ታላቅ በረከት ፍጻሜያቸው ላይ እንዲገናኛቸው አንተ በጊዜውም አለጊዜውም ቢመችም ባይመችም ይህንን እውነት ደግመህ ደጋግመህ አሳስባቸው፣ ንገራቸው፣ ገስጻቸው፣ አስተካክላቸው ይላል። እግዚአብሔር የተባረከ ይሁን። የሚያስተካክለን ይሄ ቃል ዛሬም ለኛ ይሁንልን። በአራተኛ ደረጃ ጳውሎስ ምንድን ነው የሚያነሳው? ቁጥር 15 ላይ ትሄዳላችሁ። የንጹህነትንና የመርከስን ተፈጥሯዊ ሂደት ደግሞ ያነሳል። እንዴት አድርገን filter ማድረግ እንዳለብን፣ እውነትን እንዴት ማወቅ እንዳለብን፣ ባህሪው character ኡ ይሄ ነው። እውነት ማለት ምንድን ነው የሚለው? ለንጹሐን ሁሉም ነገር ምንድን ነው? እሱ ንጹህ ነው። በንጹህና በትክክለኛው መንገድ ከሄድክ ለንጹሐን ሁሉም ነገር ምንድን ነው? ንጹህ ነው። ለርኩሳንና ለማያምኑ ግን፣ እምነታቸው ለተመታ ግን፣ ለተንገዳገዱ ግን ንጹህ የሆነው ምንም ነገር የለም። በ confusion ነው የሚመቱት። እንዲያውም አእምሯቸውና ሕሊናቸው የረከሰ ነው ብሎ ይናገራል። በንጽህና ባልነጻ መካከል ያለ ነገር ምንድን ነው? ጥቂት ነገር ላንሳ። ለንጹሐን ሁሉም ነገር ምንድን ነው እሱ? አዎ፣ መንገዳችንን ካልሳትን፣ እዛም እዛም ካላልን ሁሉ ነገር ምንድን ነው? በጣም clarity ያለው ነው። አንድ ጊዜ ከገባችሁ ግን ወገኖቼ፣ ከሳታችሁ ግን የ confusion፣ የግራ የመጋባት ነገር ነው የሚያጋጥማችሁ። እና ንጹሐን ላልሆኑ ለተበረዘባቸው በቃ ግራ መጋባት እየቀጠለ ነው የሚሄደው። ያው ነገር ነው multiply የሚሆነው። የልብ ጉዳይ ተጽዕኖ ሊሰጠው ይገባል። ልባቸው ሊጠበቅ ይገባል። ይህ የንጽህና ጉዳይ ጌታ ኢየሱስ ክርስቶስ ራሱ አስተምሯል። በጣም የሚገርማችሁ ነገር በማቴዎስ ወንጌል ምዕራፍ 15 ከቁጥር 18 እስከ 20 ስታዩ ከአፍ የሚወጣ ግን ከልብ ይመነጫል አይደል? ከየት ይመነጫል? ከልብ ይመነጫል። ሰውንም የሚያረክሰው ይህ ነው። ከየት የመነጨው? ከልብ የመነጨው ክፉ ሐሳብ ምንድን ነው? እሱ መግደል ነው። ነፍስን መግደል፣ ማመንዘር፣ ዝሙት፣ መስረቅ፣ በሐሰት መመስከር፣ ስም ማጉደፍ ከምን ይመነጫል ይላል? ከልብ ይመነጫል። ሰውን የሚያረክሱ እነዚህ ናቸውና እንጂ እጅን መታጠብና አለመታጠብ አይደለም ብሎ ይናገራል። በጣም የሚገርመው ነገር እዚህ ቦታ ላይ ሄዳችሁ ስታዩ ከንግግራችን ጋራ በጣም መጠበቅ ስላለብን እውነት ራሳችንን እንዴት ልባችንን በመጠበቅ ማንጻት እንዳለብን ያነሳል። በተለይ በሮሜ ምዕራፍ 14 ቁጥር 14 ላይ ደግሞ ስታዩ በጌታ በኢየሱስ ሆኜ በራሱ ንጹሕ ያልሆነ ምንም ምግብ እንደሌለ ተረድቻለሁኝ ይላል። ምን ማለት ነው? ማለት ሁሉ ነገር የነጻ ነው። እምነታችን ካልተንገዳገደ፣ እምነታችን ካልተመታ ሁሉ ነገር የነጻ፣ ይህንን ተረድቻለሁ፣ ይህንን እወቅ። ነገር ግን አንድ ሰው አንድ ነገር ንጹሕ እንዳልሆነ የሚቆጥር ስሌቱ ብዜቱ ከተበላሸ ሁሉም ነገር ምንድን ነው? የረከሰ ነው ብሎ ይናገራል። እና በንጹህና በመርከስ መካከል ያለው ሂደት ያለው process ይሄ ጳውሎስ የሚያነሳው አንደኛው ነጥብ ነው። በመጨረሻና የመጨረሻው ቁጥር የሚሆነን አምስተኛው በእውቀታቸውና በተግባራቸው መካከል ያለውን ልዩነት ደግሞ ያነሳል። ያወቁት እውቀት አለ። ያ ያወቁት እውቀት ደግሞ ተግባር ላይ ሲፈተሽ ሲፈተን ያ እውቀት real አይደለም። ስለዚህ ምንድን ነው የሚለው? ቁጥር 16 ላይ ስታነቡ እግዚአብሔርን እናውቃለን ይላሉ። ማለትን ይላሉ። እግዚአብሔርን እናውቃለን ይላሉ። እግዚአብሔርን ያውቃሉ፣ ለነሱ እናውቃለን ይላሉ። በጣም የሚገርማችሁ ነገር እኔ ቅድም አላነሳሁትም እንጂ እነዚህ ከተገረዙት ናቸው የሚል መረጃም ይሰጣል አይደል? ገና ሲጀምር ይሄ መገረዝ አለመገረዝ በቃ ይሄ pride የሚያደርጉበት እኔ እግዚአብሔር ሰው ነኝ፣ እኔ እንደዚህ ነኝ ምናምን ቢል የሆነ ትንሽ ነገር የያዘ እኮ ሁል ጊዜ ችግር እኮ ነው። አለኝ የሚለውን ነገር ይዞ በቃ ሰው ፊት በጣም ብዙ የግራ የሚያጋባ ነገር እንዳለው እንኳን አያውቅም። ግን ምን ይላል? እናውቃለን። I'm the one፣ በቃ እኔ ከአባቶች ወገን ነኝ፣ ከተገረዙት ወገን ነኝ፣ እንደዚህ አለኝ ይላሉ። የተማርኩ ነኝ።
የተሻለ ነገር አለኝ ይላሉ ይላሉ፣ እናውቃለን ይላሉ። ዳሩ ግን በተግባራቸው ይሄንን ጌታ፣ የዋጃቸውን ጌታ ምን ይሉታል? ይክዱታል። አጸያፊዎች፣ የማይታዘዙና ለበጎ ስራም ደግሞ ለበጎ ስራ የማይበቁ ናቸው። እግዚአብሔር ካሰመረልን፣ ከወሰነልን፣ ከሰጠን ከዚህ መንገድ የሚያስተጓጉል እላያችን ላይ የተጣበቀ ሳናውቀው ያለ cult የሆነ ነገር ዛሬ በጌታ በኢየሱስም ከላያችን ላይ ይራገፍ። አሜን፣ ይራገፍ። ይኸውላችሁ ኤፌሶን ላይ ሲናገር ምዕራፍ 2 ቁጥር 10 ላይ አይደል? መልካሙን ለማድረግ በክርስቶስ ኢየሱስ ምን ሆንን? ተፈጠርን ይላል። የመጣሁበት፣ የመጣሁለት፣ ምኖርለት፣ ይሄ እንደገና የተወለድኩበት ማንነት መልካሙን ለማድረግ ነው ማለት መቻል አለብን። ግን ከመንገድ የሳተ confuse የሚያደርግ ነገር ከመጣ ይሄ በጣም የሚያሳዝን ነው። የማይታዘዙ፣ ለበጎ ስራ የማይበቁ ናቸው። የበቁ እንድንሆን በክርስቶስ ተፈጥረን በክርስቶስ ሆነን መንገዱን የጀመርንለት መንገድ ይጥፋን። ይህ በጣም የሚያሳዝን ነው አይደል? ጌታ ሆይ አድነኝ። አሜን። አዎ ያድነን ጌታ። ያዕቆብ 2:19 ላይ አንድ እግዚአብሔር እንዳለ ታምናለህ። ይህ fake የሆነውን እምነት ሲናገር ነው አይደል? እዛ ላይ ትክክለኛ ያልሆነ እምነት አለ። እሱም አጋንንትም ያምናሉ ይንቀጠቀጡማል ይላል አይደል? ማለት ይሄ ትክክለኛ ስላልሆነው ነገር መንገድ ከሳተ አንድ ሰው በቃ እንደዚህ ታምናለህ፣ መልካም ነው። አንድ እግዚአብሔር አለ ታምናለህ፣ መልካም ነው። አጋንንትም ይህንኑ ያምናሉ በፍርሃትም ይንቀጠቀጣሉ ይላል። እምነቱ የተመታ ሰው ትግበራ ላይ ያለውን ነገር ወደ ፍጻሜ ላምጣ ሲለው ይከብደዋል። ዛሬ ምንድን ነው እሱ ያየነው? የሐሰት አስተማሪዎች መለያቸውን፣ ሁለተኛ የቀርጤስ ባህል፣ የዛች ከተማ ባህሏ የምታዘወትረውን ነገር ውሸት ነው፣ ሆዳምነት ነው። እነዚህን አየን አይደለ? ሶስተኛ ለተግሳጽና ለእውነተኛው አስተምሮ ጥሪ ሲያደርግለት አንተ ግን strongly በርትተህ ገስጽ፣ አስተምር፣ ቢመችም ባይመችም ይህን እውነት አድርግ። አራተኛ የንጹሐንና የመርከስ ተፈጥሯዊ ሂደትን። አምስተኛ በእውቀታቸውና በተግባራቸው መካከል ያለውን ልዩነት ቁጥር 16 ላይ እነዚህን እውነታዎች አይተናል። እግዚአብሔር የተባረከ ይሁን። ዛሬ በጸሎታችን መጨረሻ ላይ ታዲያ ምን እናድርግ? ወደ ህይወታችን application ስንሰራ ማዛመድን ስናደርግ ምን እናድርግ? አንደኛ የእግዚአብሔር ቃል በራሳችን እንድንመረምር፣ ቃሉን focus እንድናደርግ፣ ቃሉን እንድናጠና እግዚአብሔር ይርዳን። አሜን። የቤሪያ ሰዎች የእግዚአብሔርን ቃል ይመረምሩ ነበር። ይሆንን እያሉ የእግዚአብሔርን ቃል focus አድርገው ይመረምሩ ነበረ። በእኛ በቅዱሳኑ በዚህ ቤተሰብ ውስጥ የእግዚአብሔር ቃል እውነት መመርመር፣ የጌታን ቃል ማጥናት በ small group በተለያየ መንገድ እግዚአብሔር በሚረዳን መንገድ ሁሉ ይሁንልን። አሜን። ልባርካችሁ። አሜን። እግዚአብሔር ቃሉን እንድናውቅ የምናውቅበትን ብርሃን ያብራልን። መገናኘት፣ አሁንም መገናኘት፣ አሁንም ማበር፣ አሁንም መያያዝ፣ አሁንም ትንንሽ group ኦች ላይ ቃሉን መመርመር እንደ ቤሪያ ሰዎች ይሆንልን። እዛም እዛም የምንቃርምና ግራ የገባን confused የሆንን ያልተማርን ከምንሆን እግዚአብሔር ውስጣችን ለጨመረው እውነት አሁንም ቃሉን መመርመር ይሆንልን። ሁለተኛ መናፍስትን ዓርብ ዕለት ስንጸልይ ነበር። መናፍስትን የመለየት ጸጋ ስጦታ እንዲሰጠን አሜን እንጸልይ እንጸልይ። የእግዚአብሔር ቃል ሲናገር ምን ይላል? ወዳጆች ሆይ መናፍስትን ሁሉ አትመኑ። አዎ ዮሐንስ 4 ቁጥር 1 ላይ መናፍስትን ሁሉ ምን አትበሉ? አትመኑ፣ ነገር ግን መናፍስት ከእግዚአብሔር መሆናቸውን መርምሩ፣ ምክንያቱም ብዙ ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋል ገብተዋልና ይላል። በዛኛው ትርጉም ላይ መጥተዋልና already notice ተደርጓል።
ይልቁኑ አሁን በዚህ ዘመን ፍጻሜ ላይ ታዲያ በምን አይነት መንገድ ላይ ነው ያለነው? እንዴት ነው መኖር ያለብን? እንዴት ነው ወደ ግራም ወደ ቀኝም የማንለው? ይሄ እውነት ለኛ እንዴት ሊበዛልን ይገባል? እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ፣ በእነዚህ በሁለት የማዛመድ ወይንም ደግሞ ህይወታችንን ልንመረምር በምንችልበት ነገር ትንሽ በጽሞና በእግዚአብሔር ፊት እንሆንና ጸልየን እንጨርሳለን። ኢየሱስ ጌታ ነው። ሁላችንም እንቆማለን። አሜን።